ያልተመቻት ችግኝ። ድርሰት ጀማል ሱለይማን። ያልተመቻት ችግኝ። ጥቁሩ እባብም ከቀዳዳው ወጥቶ ወዲያና ወዲህ ሲላወስ ቆየና ከድንጋዩ ላይ የሚንቀሳቀስ ነገር እንዳለ ሲገነዘብ ሽቅብ እየተመዘዘ ጥቂት እንደሄደ ግማሽ መንገድ ላይ ሲደርስ እያመነታ አየሩ ላይ ተቀስሮ ቆመ። በጥርጣሬ ዝግታ ትንሽ ሽቅብ እየተመዘዘ እንደገና ደግሞ ቆም እያለ ከማሙሽ ጣቶች አካባቢ ሲደርስ ጠብታዎች ከወደ ላይ በኩል ይወርዱለት ጀመር። ማሽተቻውም ጭምር የሆነችው መንታ ምላሱ አየር ላይ ስትርገበገብ ባገኘችው መረጃ መሰረት ከ2 ቀን በፊት እስከሚጠግብ የጠጣው ወተት መሆኑን ነገረችው። ጊዜ አላጠፋም። በመስገብገብ አይነት ጥድፊያ ከማሙሽ ንፍጦ ጫማ እግሮች ላይ የተዝረበረበውን ወተት ላስ ላስ አድርጎ ጨረሰና በማሙሽ ገላ ላይ የተጠመጠመ ሽቅብ ወደ ጡጦው ተመዞ ጫፏን ጎረሳት። ማሙሽ ንፍጦም እንዳለፈው ጊዜ በዝምታ ተውጦ ሳይሆን እየቦረቀና እንደ መዝለል እየቃጣው አጠባው። በተለይ ደግሞ ደራርቦ ከለበሳቸው አራት ካኒቴራዎች በታች የተጠመጠመበትና ጭኖቹ ላይ ያረፈበት የእባቡ ገላ ልስላሴ እሽሩሩ እያለው ደስ አለው። ከካኒቴራዎቹ በላይ እስከ ደረቱ ድረስ ያለው ጥምጥም እንደ ታችኛው ከገላው ጋር እንዲነካካለት ፈልጎም ጡጦውን ባልያዘበት እጁ ካኒቴራዎቹን እየሰቀሰቀ እስከ ደረቱ ድረስ እርቃኑን ሆነ። እባቡ ደግሞ ማሙሽ ንፍጦ ከጥምጥሙ ስር ያሉትን ካኒቴራዎችን ሰቅስቆ ለማውጣት የሚያደርገውን እንቅስቃሴና ልክ እጁን አቅፎ እንደሚያጠባ ሆኖ ለመጫወት ጭኑ ላይ ያረፈውን ጥቁር ገላ እሽሩሩ እያለ የሚያቅፈውና የሚዳስሰውን ሁሉ በጥርጣሬ ዓይን እያየ ዝም ብሎ ሲጠባ ቆየ። ወተቱን ሲጨርስም ከማሙሽ ንፍጦ አንገትና ከፊቱ ላይ እንኳን እየተጠመጠመ ምስጋናውን በጨዋታ እየገለጸለት፣ ማሙሽ ደግሞ ባዶዋን ጡጦ ድንጋዩ ላይ ጥሎ እላዩ ላይ ተጠምጥሞ ከሚላወሰው ጥቁር ገላ ጋር በሁለቱም እጆቹ እየተላፋ እስኪጠጋገቡ ድረስ ተጫወቱ። እባቡ ከላዩ ላይ ወርዶ ወደ ቀዳዳው ሲገባ ማሙሽ እንዳለፈው ጊዜ ሆድ አልባሰውም። አብሮት ከድንጋዩ ወርዶ ከሰሚራ ጋር እንደሚያደርገው እጁን እያውለበለበ ሸኘው። እባቡ እንደ ሰሚራ እጁን ባለማውለብለቡ ግን ግራ መጋባትም ቅሬታም ሳይሰማው አልቀረም። ከዚያች ቀን ጀምሮ የሁለቱ ጓደኝነት ጠንክሮ በየ2ና 3 ቀኑ እየተገናኙ አብረው መዋል ጀመሩ። ማሙሽ ንፍጦ አሁን ልጁም ጓደኛውም እየሆነ የመጣውን ጥቁር ነገር ከመገበው በኋላ እየተላፉና እየታገሉ ሲጫወቱ ከጨዋታው የበለጠ ገላው ላይ ሲጠመጠምበት የሚሰማውን ልስላሴ ወደደውና ራቁቱን እየሄደ ይጠብቀው ጀመር። እባቡ ራሱ ከወተቱ እኩል ጓደኝነታቸውን እያጣጣመው ሄደ። ፍቅራቸው እየጠና ሲሄድም በአንድ ላይ የሚቆዩበት ጊዜ እየተራዘመ መጥቶ ረፋዱ ላይ እየተገናኙ እስከ 8ና 9 ሰዓት ድረስ አብረው መዋል አመጡ። ዘውትር ሲገናኙ ከሚሰማው ድምፅ ተነስቶም የእባቡን ስም
ሽሽ ሽሽ
ብሎታል። የሚለውን የእባቡን ስለታም ድምፅ ግን መድገም እንኳን አይችልም። ቀድሞ ከድንጋዩ የደረሰ እንደሆነ ወደ ቀዳዳዋ ተጎንብሶ
ሽሽ ሽሽ
እያለ ልቡ ውልቅ እስኪል ይጠራዋል። ተገናኝተው እሱ ጥምጥም ውስጥ እባቡም እቅፍ ውስጥ ሲሆኑም እንደ እናት ሆኖ ሽሩሩ የሚለው ባወጣለት ስሙ ነው። ጓደኛው ጆሮ ያልተፈጠረለትና በደንቆሮነቱ የማይሰማው መሆኑን ግን አላወቀም። የማሙሽ ንፍጦ ጠባይ ደግሞ ስንዱና ሰራተኛዋን ግር እስኪላቸው ድረስ እየተቀየረ መጣ። ቤት ውስጥ ከሚታይበት የማይታይበት ጊዜ ይበልጣል። የወተት ፍጆታው ጨምሮ ስንዱን አስመርሯታል። ጡጦው ተሞልታ ስትሰጠው እየተስገበገበ ጠጥቶ ይጨርስና ወዲያው ደግሞ ሙሉልኝ ብሎ
ሽሽ ሽሽ
እያለ እሪ ይላል። ምን አይነት አመል ነው እስኪሉት ድረስ አራትና አምስት ካኒቴራዎች ካለበስኩ ብሎ ያስቸግር የነበረው አሁን ደግሞ ጭቅጭቁ በተገላቢጦሽ ልብስ አልለብስም ሆኖ በእልሁም በለቅሶም እያሸነፋቸው ራቁቱን መውጣት አምጥቷል። ድሮ በእንቅልፍ ልቡ ወይ ሲበላ ወይ ሲጠጣ እየታየው አፉን የሚያንቀሳቅሰው ወይ ደግሞ ቀን የሚለበለበው እየመጣበት ድንገት እር ብሎ እያለቀሰ ይባንን የነበረው አሁን አሁን ከሆነ ግን ማልቀሱንም ሆነ አፉን ማልጎጥቆጡን ትቶ በሕልሙ እየተደሰተ ፈገግታ በፈገግታ ይሆን ጀምሯል። ሴቶቹ ግራ የገባቸው ደግሞ ቀንም ሌሊትም ከአፉ ሳይለየው
ሽሽ ሽሽ
የሚለው ነው። አብዛኛው አዳዲስ አመሎቹ የበለጠ እያስጠሉት ቢመጡም አንድ ነገሩ ግን ተወዶለታል። በእንቅልፍ ልቡ
ሽሽ ሽሽ
እያለ መጫወትና መሳቅ ከመጀመሩ ወዲህ አልጋ ላይ መሽናቱን አቁሟል። በአይናር በንፍጥና በለሃጭ በመትረክረክ ተሸፍኖ እነ ስንዱ አላጤኑትም እንጂ አመዳምነቱ እየቀነሰ መወርዛትም ጀምሯል። ማሙሽ ንፍጦና ጥቁር እባብ እስኪገናኙ ድረስ እየተነፋፈቁ ለ2 ወራት ያህል በፍቅር ሲቆዩ ተጋጭተው የተኮራረፉት አንድ ጊዜ ብቻ ነበር። ያም ቢሆን በሕፃናት መካከል በሚኖር ጓደኝነት እንደሚከሰተው ተሰለቻችተው አልነበረም። ተፈጥሮ ለእባብ ዘር የሰጠችው የመነጫነጫ ጊዜ በመድረሱ ነበር። በተዋወቁ በአንድ ወራቸው ገደማ ነው። ጥቁሩ እባብ ቆዳውን መግፈፍ የሚጀምርበት ጊዜ በተቃረበበት ቀን ተገናኙና ከምድር ተነስቶ ቁጣ ቁጣ እያለው ባልንጀራውን ግራ አጋባው። ገና ከቀዳዳው ሲወጣ ጀምሮ ቁፍጥንጥን እያለ እንደ ወትሮው ሽቅብ ሳይወጣ ከድንጋዩ ራቅ ብሎ መሬት ለመሬት ተጠቀለለና ጭንቅላቱን ብቻ ወደ ማሙሽ ንፍጦ እየመዘዘ በአየር ላይ ተቀስሮ በርቀት አጥባኝ አለው። ነገሩ እንግዳ የሆነበት ሕፃን ደግሞ ከአሁን አሁን መጥቶ ይጠመጠምብኛል ብሎ
ሽሽ ሽሽ
እያለ እየጠራ ጠበቀው። እባቡ ግን አልጠጋህም አለው። ማሙሽ አሁንም ግራ ተጋብቶት አንዴ ና እንጂ በሚል አይነት ተገርሞ ጎትቶ ሊያመጣው አስቦ እጁን እየሰደደ ሊይዘው ቢሞክር አትቅረበኝ የሚል ትርጉም በሚሰጥ ቁጣ ወደ ኋላው ተወናጨፈና ከጭንቅላቱ በኩል የጥያቄ ምልክት መስሎ ለጥል ተጋበዘበት። ሽፋን የለሽ አይኖቹና ለመንደፍ የሚከፈተው አፉ ቁጣውን ስለገለጸለት ነው መሰል ማሙሽ ንፍጦም ጥቁሩን እባብ ለመጀመሪያ ጊዜ ፈራው። ፍርሃቱ ግን አድገን የምንለው ለእባብ የሚኖረን አይነት ፍርሃት አልነበረም። አንድ እርግብ ሕፃን በጓደኛው ያልተጠበቀ ድርጊት ግር ተሰኝቶ ሊቀየም የሚገባው አይነት መሸበር እንጂ። አልቅስ አልቅስ እያለው ከድንጋዩ ወርዶ ወደሱ ለመሄድ ሲሞክርም በኃይለኛ የመከላከል ቁጣ ተወናጭፎ ከመሬት ጋር ተላትሞ በመዘረር በፍጥነት ወደ ጉድጓድ ገብቶ አመለጠው። ያን ጊዜ በጓደኛው ሁኔታ የተከፋው ማሙሽ ንፍጦ ድንገት በፈነቀለው እልህ መሬቱ ላይ ዘግ ብሎ እየተፈራገጠ እርር ብሎ ነበር ያለቀሰው። ጡጦዋ ያጠፋች ይመስልም ወርውሮ ካፈሩ ጋር እየለወሳትና እየረገጣት ወተቷን መሬቱ ላይ ደፍቶ ጨረሰው። ወደ ቤት ተመልሶም ቀኑን ሙሉ ሰበብ እየፈለገ ሲነጫነጭና ሲያለቅስ ነበር የዋለው። ይህ በሆነ በአራተኛው ቀን ግን አባዜውን ከቆዳው ጋር ገፎ የጣለው እባብ የወትሮውን ደግነቱንና ቅርበቱን አሳየውና ፍቅራቸው እንደገና ተመለሰ። በሚዋደዱ መካከል የሚኖር ኩርፊያና ጥል የፍቅር ማጥበቂያ ጭቃ ጨፈቃ ነው እንደሚባለው ሆኖ ነው መሰል። ከዚያን ቀን በኋላ እባቡም ለጓደኛው ስሜት አሳቢና በፍቅራቸውም የሚተማመን ሆኖ ሲገናኙ በቀጥታ ወደ ጡጧ ሄዶ ጠብቶ ካልጨረሰ አይጫወትም የነበረው ይበልጥ ወደ ልፊያና ትግላቸው እያተኮረ መጥቶ ከጫወታቸው ጣልቃ ጡጧን ይጠባ ጀመር። ለዚያውም በትንሽ በትንሹ። ያን ያህል ጊዜ ሲቆዩ ደግሞ አንድም ሰው አይቷቸው አያውቅም ነበር። ወደ ጅረቷ አካባቢ አዘውትራ የምትሄደው ሰራተኛዋ እንኳን ከቤት የወጣ ቆሻሻ የምትጥለው ማለድ ብላ ስለሆነ ጓደኝነታቸውን አልደረሰችበትም። ኋላ ግን ልክ ጡጦውን ድጋሚ እንዳስሞላ እየተቻኮለ ወደ ጓሮ መሄዱን በተደጋጋሚ ስትታዘብ የሆነ ክንከና እያሳደረባት ይመጣ ጀመር። በተለይ አንድ ቀን ጥያቄውን ለራሷ በጉልህ እንድታነሳው የሚገፋፋት ሁኔታ አጋጠማት። ማሙሽ ንፍጦና እባቡ በተገናኙ በስምንተኛው እሁድ ነበር። ክፍለ ሀገር ተቀይሮ የሚኖር አንድ የስንዱ የድሮ ወዳጅ ቅዳሜ ማታ መጥቶ በእንግድነት አድሯል። ሁለቱም ሴቶች በጠዋት ተነስተው ለእንግዳው ልዩ ቁርስ ሊያዘጋጁ ተፍ ተፍ ሲሉ ማሙሽ ንፍጦም አብሯቸው ተነስቶ ያንንም ያንንም ሲሰረክት እያናደዳቸው አረፈደና ጡጦዬን ስጡኝ ብሎ መነጫነጭ ጀመረ። ሰውየው ካረፈደበት እንቅልፉ ከመንቃቱ በፊት ዝግጅታቸውን ለመጨረስ የምትጣደፈው ስንዱ ያለቀሰ እንደሆነ ወዳጇ ተረብሾ ይቀሰቀሳል ብላ ሰግታ በእንካ ጠጣ አፈር ጠጣ አይነት አመናቅራው ጡጦዋን ሞልታ ትወረውርለታለች። ማሙሽ ንፍጦም እየተጨነቀ ጠብቶ ይጨርሰውና ወዲያው ደግሞ ባዶዋን ጡጦ ከፍ አድርጎ ይዞ እናቱን እየተከተለ ሙይልኝ አላት። መጀመሪያ ትኩረት ላትሰጠው ሞከረች። ጨርቋን እየጎተተና
ሽሽ ሽሽ
እያለ ማልቀስ ሲጀምርባት ትዕግስቷን አጣችና
አንተ አሲዳም የተጠጋ ጋኔን አለ እንጂ አሁን እውነት ርቦህ ነው
እያለች በቁንጥጫም በጥብጠባም ገባችበት። የፈራችው ግን አልቀረም። ጮቤ እየረገጠ የምሩን ሲያለቅስ ሰውየውን ቀሰቀሰባትና የባሰውን አናደዳት። እልኋን ልትወጣ ብላ መዓቱን ብታወርድበትም ፍንክች የሚል አልሆነም። በጩኸቱ ግርግር መሃል ሰውየው ካልጋው መጋረጃ ወጥቶ አስጣለውና ሊያባብለው ሞከረ። ማሙሽ ግን እሺ የሚል አልሆነለትም። ቁርስ ሲቀርብ የባሰ እንዳያስቸግር ተብሎ ጡጦዋ ድጋሜ ስትሞላለት ከእንቅልፉ እንደነቃ ደራርቦ ለብሷቸው የነበሩትን ሶስት ካኒቴራዎች ተራ በተራ እያወለቀ ወርውሮላቸው ራቁቱን ወደ ውጭ ከነፈ። "ኧረ ልብስ አልብሱት፣ ብርድ ይመታዋል" አለ ሰውየው የትዝብት ቃና ባለው አነጋገር። መልስ አልሰጡትም። ሰራተኛዋ ግን ራቁቱን ቱር ቱር እያለ የሚንደረደረውን ማሙሽ ንፍጦን የሻጉራ እያየች
ምንድን ነው ግን እንዲህ የሚያጣድፈው?
አለች በሆዷ። ከጥቂት ጊዜ በኋላ ሽር ጉዳቸው አብቅቶ ስንዱና ወዳጇ ለቁርስ ሲቀመጡ ሰራተኛዋ ደግሞ ሲበሉ ከማፍጠጥ ብላ ጠዋት ቤት ስታጸዳዳ በካርቶን ቅዳጅ ላይ አድርጋ ከበሩ አጠገብ ያስቀመጠችውን የቤት ጥራጊ አንስታ ይዛ ወጣች። ወደ ጓሮ በኩል የሚያዞረውን የቤቱን ጠርዝ አልፋ ብቅ ስትል ግን ዓይኗን ማመን አልቻለችም። ደንግጣ በቆመችበት ደርቃ ቀረች። አፏ በሰፊው ተከፍቶ ዓይኗ ተጎልጉሎ ለጥቂት ሴኮንዶች ወደ ድንጋዩ እንዳፈጠጠች ስትቀር ከእጇ የነበረው ጥራጊ አምልጧት ሲበተን እንኳን አልታወቃትም ነበር። ቀርጫዋ ገላዋን ሙሉ በሙሉ የሸፈናት እስኪመስላት ድረስ አንድ ትልቅ ጥቁር እባብ ማሙሽ ንፍጦ ላይ ተጠምጥሞበት ሊነድፈውም እያለ ጭንቅላቱን በሕፃኑ ፊት አካባቢ ያላውሳል። ሕፃኑ ደግሞ እየተከላከለ የእባቡን አንገት በሁለቱም እጆቹ አንቆ ይታገለዋል። ይህንን ነበር በድንጋጤ ደርቃ በቆየችበት ቅጽበት ልትገነዘብ የቻለችው። ለራሷም ሳይታወቃት ራሷን በእጆቿ ይዛ ጩኸቷን አቀለጠችው።
ውይ! ኧረ ትዬ ቶሎ ድረሱ! ኧረ ቶሎ ድረሱ! ኧረ ልጁ ሞተ! ውይ!
ስንዱ እየተንደረደረች ወዳጇ ደግሞ ከሩጫው ጋር የጎረሰውን ለመዋጥ እየታገለ ሲከተላት ደርሰው ጉዱን ሲያዩ እነሱም ደርቀው ትንፋሽ አጠራቸው። ጥቂት ቆይታ ስንዱም ጩኸቷን ታቀልጠው ጀመር። የሚያደርገው ጠፍቶት ትንሽ አብሯቸው የቆመው የስንዱ ወዳጅ ከሴቶቹ መካከል የተገኘው ወንድ እሱ ብቻ መሆኑ ሲታሰበው ይሉኝታ አደፋፈረውና የለቀቀበትን ፍርሃት በግብዝ ወኔ እያስታመመ ሳይታወቀው አጎንብሶ እያደባ ወደ ድንጋዩ ሲሄድ ሴቶቹም ራቅ ብለው እየተጯጯሁ ተከተሉት። የሚይዘው የሚጨብጠውን አጥቶ ወዲያ ወዲህ ሲራወጥ አንድ የደረቀ ረዥም እንጨት አግኝቶ ያዘ። ምን እንደሚያደርግበት ግን አልመጣለትም። እንጨቱን ከፍ አድርጎ ይዞ አንዴ የሚፎክር እየመሰለ አንዴ ደግሞ ሹክክ ብሎ እያጎነበሰ ድንጋዩን አምቧለሌ ሲዞረው የነስንዱን ጩኸት የሰሙ የሰፈሩ ወንዶች እየተሯሯጡ ደረሱለት። እስከ ዛሬ ተረብሾ በማያውቀው ጨዋታው መካከል ሰዎች እየተጯጯሁ መንጋጋታቸው ንዴትም ፍርሃትም የለቀቀበት ማሙሽ ንፍጦ የጓደኛውን ጭንቅላት ጥብቅ አድርጎ አቅፎ ማልቀስ ጀመረ። ያልተለመዱ ሌሎች እንቅስቃሴዎችን ያየውና የጓደኛው ፍጥርቅ አድርጎ መያዝ እንግዳ ነገር ሆኖ ያስደነገጠው ጥቁሩ እባብ ደግሞ ከማሙሽ ንፍጦ እጆች እንደምንም ታግሎ ካመለጠ በኋላ የተጠመጠመውን በፍጥነት ፈቶ ወደ መሬት ወረደ። ማሙሽ ንፍጦ የባሰውኑ እያለቀሰ በእልህ ተወራጨ። እባቡ በቁጣና በመከላከል መካከል ሆኖ ከድንጋዩ በወረደበት ፍጥነት ወደ ቀዳዳዋ ተወርውሮ ልክ ከመግቢያዋ ጫፍ ሲደርስ የሰውየው እንጨት ጭንቅላቱ ላይ አረፈበትና ወደ ኋላው ተጥመለመለ። ረዥሙን ሰውነቱን እየቋጠረና እየፈታ በኃይል ሲወራጭም ከድንጋዩ እየራቀ ሄደና ሲሯሯጥ የመጣው ሰው ሁሉ በእንጨትም በድንጋይም ተረባረበበት። እየተጠቀለለ ከሚወናጨፈው መሃል ጭንቅላቱን እየለዩ ቀጠቀጡት። ምድረ በዳ ላይ በቅላ ሳይመቻት የቀረች ችግኝ ጠብታ ጠብታ ውሃ የምታገኝበት አጋጣሚ ቢፈጠርላት ያችኑ የጠብታ መንገድ ከመዝጋት ወደ ኋላ የማይሉት ሌሎች አዋቂዎች ደግሞ ማሙሽ ንፍጦን አፋፍሰው አነሱት። ከየውስጣቸው እየፈነቀለ የሚወጣውን መዓት በየበኩላቸው እየሰነዘሩና እየተቹ የተነደፈበት ቦታ ካለ ሊፈትሹ ከአንጀቱ እየተርገፈገፈ የሚንሰቀሰቀውን ምስኪን እየተቀባበሉ እንደሚጠበስ ስጋ አገላበጡት። በሞራል ስሜት ያልተበከለ ፍቅር መርዝ ትቶ ያልፋል ብለው። የስንዱ ወዳጅ ፍርሃትና ድንጋጤውን በእርዳታ በጣለው ግዳይ ሸፋፍኖ ጫና ጫና እየተነፈሰ የእባቡን ሬሳ በያዘው እንጨት አንጠለጠለና ለተሰበሰበው ሁሉ እያሳየ በመንጎራደድ የበኩሉን ትንሽ ዲስኩር ቢጤ አደረገ። ማሙሽ ንፍጦ ሰውየው እባቡን እንዲያ አንጠልጥሎ ሲያንዘላዝለው አይቶ የሚሆነውን አጣ። የገዛ ለቅሶ እስኪያንቀው ድረስ ውርጭትጭት እያለ ጓጎረ። ስንዱና ሰራተኛዋ እንኳን እየተሻሙበት ከሞት የተረፈ ልጅ የሚያገኘውን መታቀፍና መሳም ለጊዜው በግርግር ቢያገኝም የመጨረሻ ምሬቱን የሚተፋበት ለቅሶ ቸግሮት እርር ፍቅፍቅ አለ። ወዲያውም አይተውበት በማያውቁት ንቃትና ጥንካሬ ከሁለቱ ሴቶች እጅ በማምለጥ ወደ ሰውየው ተንደርድሮ ሄደ። በእንጨት ያንጠለጠለውን የወዳጁን አስክሬን በአንደኛው ጫፉ ጎትቶ አውርዶ መሬት ላይ ከጣለው በኋላ እላዩ ላይ በደረቱ ተኛበትና እያቀፈውና ፍርግጥግጥ እያለ ከስካሁኑ በባሰ ምሬት እየጮኸ እየጓጎረ አለቀሰ። ተፈጸመ። ያልተመቻት ችግኝ። ደራሲ ጀማል ሱለይማን፣